ቤዛ በዚህ በ3 ቀን ውስጥ የግድ ኢፍራታ መሞት አለባት። እኔ የምከፍልህ እኮ እሷን ልትገል ነው እንጂ እንዲህ ነው እንዲህ ነኝ እንዲህ ነኝ እንድትለኝ አይደለም። ስለዚህ ቶሎ ብለህ መወገድ አለባት ብላ እንግዲህ ወስናለች። ቤዛ የምርም ተቀይራለች። ክፋቷ እራሱ እንደቀጠለ ይገኛል ማለት ነው። ምክንያቱም ናታንና ኢፍራታ አሁን ላይ ጭራሽ በፂ ጉዳይ ስለተጠመዱ ምንም አይነት ስራ እየሰሩ አይደለም። ጊዜ እንኳ ለራሳቸው ጊዜ አላገኙም። ነገር ግን ቤዛ አሁንም የክፋት ጥግ አሁንም ሴራዋን እያሰረች ነው ማለት ነው። እስከ ዛሬ ተቀይረሻል ብዬ አስቤ ነበር፣ ነገር ግን አልተቀየርሽም፣ እውነትም ያቺ የድሮዋ ቤዛ ነሽ እያለ እንግዲህ ናቱ ጭራሽ ዓይንሽን እንኳ ማየት አልፈልግም ስትል ፍች እፈልጋለሁኝ ከዚህ በኋላ ከአንተ ጋር መኖር አልፈልግም፣ ሰልችቶኛል፣ እኔም ሴት ልጅ ነኝ እኮ ብዙ ነገር ያስፈልገኛል በማለት እንግዲህ ቤዛም ለሴራዋ እንዲመቻት ለተንኮሏ እንዲመቻት አልፈልግህም እና ናታን መውጣት ስለማይፈልግ ከዛ ቤት፣ ምክንያቱም እሱ ከወጣ ፂን የት ያደርጋታል፣ እማን ቤት ያስቀምጣታል። በሌላ በኩል እንግዲህ የቤዛ ጓደኛ ስልክሽን አምጪው ብላ ምንድን ነው ያደረገችው? ለምንስ ነው ስልኳን የተቀበለችው? የእውነት ይገርማል ማለት ነው። ሲመስለኝ ግን ኢፍራታ ትድናለች። ምክንያቱም የቤዛ ጓደኛና ያፌት ከዚህም በፊት የሚተዋወቁና ብዙ ስራዎችን አብረው የሚሰሩ ይመስለኛል ማለት ነው። ለዛም ነው እንግዲህ በተንኮል አብረን እንሄድ እና እኔም አግዝሻለሁ ብላ ያፌት ጋር ይዛት ሄደችው። በሌላ በኩል ያፌት እጅሽ አለበት ወይ ነፂ ውስጥ ነፂን እንደዚህ ያደረጋት ማን ነው? ሽንት ቤት ድረስ ተከትለሻት ሄደሻል ወይ እያለ እያፋጠጣት ይገኛል። ይሄን ነገር ግን ለምንድን ነው እንደዚህ የምትጠይቀኝ? ሲቀጥል ደግሞ ምንድን ነው ያለህ ከፂ ጋ እሷንም እንደኔ ልትጠቀምባት ነው ወይ ስትለው ነበረ። እሱ አይመለከትሽም፣ እሱ የራሴ ነው፣ አንቺ ግን ያልኩሽን መልሽ። ሲቀጥል ደግሞ እኔና ፂን ወደፊት ጓደኛ መሆን አለብን፣ የግድ ልታቀራርቢን ይገባል እያለ በጣም እየጠየቃት ነው። በሌላ በኩል እንግዲህ ቢኒና ጽዬ ፍቅረኛሞች ነዋል። የኔ ፍቅር እያለ የኔ ቆንጆ እያለ እያስደመማት ይገኛል። አንተ ግን ምን ነህ? እኔ በፍጹም ላስታውስህ አልቻልኩም፣ እንደው ዝም ብዬ ራሱ ሳይህ እያለች ነበር። አይ ከ6 ዓመት በፊት እንግዲህ ፍቅረኛሞች ነበርን እንድተዋወቁ የሚለውን ሁሉ እንትን እያለች ነበር። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ ቀጣዩን part ይዤ መጥቻለሁ ማለት ነው። እውነት ለመናገር እኔ በባለፈው ላይ ጽዬ ማስታወስ ያልቻለችው አውቃ፣ ምክንያቱም ሉሊትንና ያፌትን ለመበቀል መስሎ የነበረ ነገር ግን ያው ከተነሳችን በኋላ አዙሯት ከተነሳችን በኋላ ለምንድን ነው እዚህ ቤት የተቀመጥነው? ይህ ቤት በጣም ይጨንቃል እና ወንድሜ እቤታችን እንሂድ እያለች ወንድሟን እያስቸገረች ነበር እና የእውነትም ማስታወስ አትችልም ማለት ነው። በጣም ያሳዝናል። ኢፍራታን ሳትቀር አንቺ ግን ምን ሆነሽ ነው? ማፈሪያ ነሽ። ለምንድን ነው የሰው ባል የምታማግጩ? እያለች እንግዲህ ታንቲራ ይዛታለች ማለት ነው። ከናህያው ሞተ ማለት እዚህ ላይ ነው ማለት ነው። እንግዲህ ጓደኝነቱን ሁሉን ነገር ረስታ የድሮዋ ክፋት እየተነሳባት ነው ግን እንደረሰችው ነገር ወንድሟ ለእሷ ምንም ነገር እንደሚያደርግ እና ወንድሟ በራሱ እንደማይቆም አልቃሻ እንደሆነ እሱን ነገር አሁን ላይ ተስተካክያለሁ፣ የድሮ በሩን ዘግቶ አባቱ የሚገርፈው ልጅ እና በራሱ የማይተማመን ከራሱ ይልቅ የሰው ሀሳብ ተቀብሎ ድርጊቶችን እንደሚያደርግ እኔ እንደዚ አይነት ናታን አይደለሁም። አሁን ተቀይሬያለሁ። አሁን በራሴ የምወስን እና ጠንካራ ልጅ ነኝ። ሲቀጥል ለፍቅሬ ደግሞ ብዙ መስዋዕት የምከፍል ልጅ ነኝ ብሎ ቢያስረዳትም እውነት አንተ ነህ፣ እውነት ታደርገዋለህ፣ እኔ ግን አይመስለኝም እያለች ጭራሽ ወንድሟን ራሱ ልታምነው አልቻለችም። ይዬ እኔ ፍቅረኛሽ ነኝ ብሎ ሲነግራት ለፂ በፍጹም ልታመን አልቻለችም። እንዴት መቼ የት ሆነን የተገናኘ ነው ስትለው እንደዛ ከሆነ አሁን ይዤ ስለሄድና የት እንደተዋወቅን እንዴት እንደተዋወቅን እኔ እነግርሻለሁኝ ሲላት በፍጹም ግን እኔ አትመስለኝም ውስጤም ደግሞ እየነገረኝ አይደለም አለችው ማለት ነው። ከዛም በኋላ እሺ ነይ እንሂድ ብሎ እንግዲህ በፊት ድሮ ተዋወቁበት ላይ በጣም ኃይለኛ ነበርሽ፣ ትሰርቢኝም ነበረ፣ ለመጀመሪያ ጊዜ እንደውም ወንድምሽን በድለሽ ወንድሜን በደልኩት ብለሽ እያለቀሽ ነበር ሲላት፣ እኔ ወንድሜን በድዬው? አዎ በድለሽው። ከዛም በኋላ እንደዚህ እንደዚህ እያልን የሆነ ቀን ስልክሽን ስጪኝ ብልሽ አይ የኔን ስልክ መቼም ቢሆን አታገኘውም ብለሽ ረግጠሽኝ ሄድሽ። ከዛም በኋላ በሶስተኛው ቀን ደግሞ ወንድምሽ ጋር ሆነሽ ይሄ ወንድሜ ይሄ ልጅ ነው የሚረብሸኝ ብለሽ በጣም በቃ ልነግርሽ አልችልም ድብልቅልቅ አደረግሽው። ከዛም በኋላ ናታን ጓደኛ የሆኖ ተገኘ። በዛ ነበር ትውውቃችን እያለ እንግዲህ ሁሉን ነገር እያስታወሰ እየነገራት ይገኛል ማለት ነው። በሌላ በኩል እንግዲህ ዳግም ደውሎለት አጎቴ ጠፋችሁ እኮ ብቸኝነት አስጠላኝ፣ እናቴም ጠፍታለች፣ ኢፍራታም ጠፍታለች ሲል ምን እናድርግ ብለህ ነው ከሆነው በኋላ ልንገናኝ አልቻልንም። ልክ ነህ፣ ሁሉም ነገር ድብልቅልቅ ወጥቷል ሲለው አጎቴ መንጣት እችላለሁ ወይ ሲለው እሺ ና ቶሎ፣ ከዚህ በኋላ አንተ ብቻ አይደለህም ሌላም ሰው አለብኝ እና አብሽሩና ብሎ እንግዲህ እሺ ብሎ ዳግምዬ መጣ ማለት ነው። ከዛም በኋላ እንዴት ነሽ ሰላም ነው ወይ ያላት እንግዲህ ደህና ነኝ፣ ደግሞ አንተ ማነህ ስትለው እኔ የቢኒያም የወንድም ልጅ ነኝ፣ ግን እኔ አላስታውስህም እያለችው ነበረ። ከዛም በኋላ ብዙ ነገር አሳልፈናል፣ አንቺ ኢፍራታ፣ እኔ እንደውም ከባድ የወንጀል እንትን እየመረመርን ነበር ሲል እንዴ እኛ ምንድነንና ነው የምንመረምረው ፖሊሶች እያሉ እያለች ነበር እያለ እና ኢፍራታ ደግሞ ማናት? ኢፍራታ ይቺ የሰው ባል የምታማግጠው ስትል እቺ ተጥላ ወድቃ የተገኘችው ምናምን አለች ማለት ነው። ያኔ የእውነት ዳግም በጣም ነው ያሳዘነኝ ማለት ነው። ፊቱ ባንዴ እንዴት ቅይር እንዳለ አስቡት፣ እህታችሁን ሌላ ሰው እንደዚህ ብሎ ሲናገር ማለት ነው። ከዛ ቢኒ ጽዬ እንደዚህ መጥፎ ነገር ባትናገሪ ጥሩ ነው። እንደዚህ ልብ የሚሰብር ነገር እባክሽ ብዙ ነገር አታስታውሽ ትችያለሽ እና እንደዚህ ልብ የሚሰብር ነገር ባትናገሪ አላት። አይ እኔ አስቤ ነው የምናገረው እያለች እንግዲህ ታንቲራ ገጠመች ማለት ነው። እና ዳግምም ደግሞ መለስ አለና አይ እሷ ከሆነ ሰዓት በኋላ ጓደኛሽ ሆና ነበረ፣ ጥሩ ጓደኛሞች ሆናችሁ ነበረ እያለ እንግዲህ እያጽናናት ነገራት ማለት ነው። ነገር ግን በፍጹም ልታስታውስ አልቻለችም። በሌላ በኩል እንግዲህ ቤዛ ያፌት እያጨናነቃት ይገኛል። ነይ ቶሎ አብረሽን ጊዜ ታሳልፍ ያለች ስላት ጓደኛዋ ደግሞ ኧረ አብረሽው ሂጂ ስትል እሱ እኮ በፊት ላይ የሚመስለው ናታን እኔን ያፈቀረ መስሎት ለመበቀል ፈልጎ ነበረ። አሁን ግን ስፈልግ የማነሳሽ ሳልፈልግ ስቀር የምጥልሽ አሻንጉሊቴ ነሽ፣ መጫወቻሽ ነሽ ብሎኛል እና ለዛም ነው እያለች ለጓደኛዋ እያወረቻት ነበር። እና በቃ ስለዚህ እኔ አልፈልገውም ስትል አይ ቢሆንም ማንሳት አለብሽ አልበለዚያ ደግሞ እዚህ መጥቶ የሆነ ነገር ቢያደርግሽ ስትላት ልክ ነሽ፣ አዎ የሆነ ነገር ያደርገኛል እያለች እንግዲህ እና አብረን እንሄዳለን ብለው እንግዲህ ሂደው ሻይ ቡና እያሉ እሱ እንዴት ነሽ ደህና ነሽ ወይ እያላት ግን አብረሽ ተከትለሻት ሽንት ቤት ውስጥ ገብተሽ ነበር ወይ የፂ እንደዚህ መሆን ያንቺ እጅ አለበት ወይ እያላት ነበረ። ኧረ እኔ በፍጹም ምን ለማድረግ እያሰብክ ነው? ምን ለማድረግ እየሞከርክ ነው? ስትለው ነበር። አሁን ጥያቄን በጥያቄ ከምትመልሽ ይልቅስ ተናገሪ ብሏት እንግዲህ እያስፈራራት ይገኛል ማለት ነው። ነገር ግን እሷ እዚህ ላይ እጄ የለበትም በፍጹም እያለች ነበረ እና የቤዛ ጓደኛ ስልኳን ተቀብላ እንግዲህ እዛ ውስጥ ምን እያደረገች ነው? እኔ የሚመስለኝ ግን የገዳዩን ቁጥር ይዛ ኢፍራታ ልታድናት ይመስለኛል። ምክንያቱም ኢፍራታ ዋና ተዋናይ ስለሆነች በፍጹም ልትሞት አትችልም ማለት ነው። እሷ ከሞተች በፍጹም ድራማው አያምርም እና በሌላ በኩል የያፌት ጓደኛ እንግዲህ ሁሉን ነገር አድርጌያለሁ እያለው ነበረ። አንዷ ከሴቶቹ አንዷ እንግዲህ አርግዣለሁ ብላ እየረበሸችው ነው። እኛ ጋር ብዙ ገንዘብ ከፍለው ለመዝናናት እንጂ ለመጨናነቅ አይደለም የሚመጣው ሲለው እንዴት እኔ ይሄን አልሰማሁም እያለው ነበረ ጓደኛው ማለት ነው። እንደዛ ከሆነ ለማንኛውም እኔ ያጣራለሁ ሲለው እንግዲህ እና ምን ማድረግ ነው የሞከርከው? እና አሁን እናድርገው እንደ ሲለው አይ 3-4 ቀን መቆየት አለብን እያለ ነው። ለምኑ ነው ግን እንደዛ ያለው? ደግሞ ስለምንድን ነው ያፌት እንደዚህ ዘና ያለው? አሁን ላይ ዘና ብሏል ማለት ነው። በፍጹም ናታን እንድሞት አልፈልግም፣ ነገር ግን ማሰቃየትና የእሱን ስቃይ ማየት እፈልጋለሁ እያለ ነው ማለት ነው። በሌላ በኩል እንግዲህ የእንትና ሉሊት በጣም ተጨናንቃለች። ለምንድን ነው፣ ምንጉር ነው እያለች እስ በራሷ ተጨንቃለች።